ያየሁትን ነገር የሰማሁትን ነገር እውነት ነው ብዬ መቀበል አቅቶኛል። አይኔ ትክክል ነው ያየኸው፣ ጆሮዬ ትክክል ነው የሰማው፣ የሆነ ከራሴ ጋር እንድጋጭ ነው ያደረገኝና ከሰዓታት ቀደም ብሎ ስለ ማርኬ አንድ ቪዲዮ ለቅቄላችሁ ነበር። ነገር ግን አንዳንዴ ነገሮችን ከማጣራት ይልቅ ስሜታዊ በመሆን ራሳችን ለምንወስዳቸው እርምጃዎች እጅግ የከፉ ይሆናሉ እና በአሁን ጊዜ በጣም ብዙ ወጣቶች ራሳቸውን የተለያየ አደጋ ላይ እየጣሉ እያየን ያለ ነው። ዛሬም እንደ ቀልድ ማየት ሳይሆን እነዚህ ልጆች እልባት እስኪያገኙ ድረስ አንድ ሰው ከጎናቸው ሆኖ የሚያጽናናው በቃ ይሄን ልጅ treat የሚያደርገው ሰው ያስፈልጋልና እኔ ደግሞ ቀን የደወልኩላት ልጅ የራሱ የአክስቱ ልጅ ነች። ስለዚህ ትክክለኛው መረጃ ቤተሰቦች እንደ ቀልድ ዛሬ የወሰዳችሁ ለነገ ዋጋ ያስከፍላችኋል። ይሄን ልጅ ማጣት የማትፈልጉ ከሆነ ማርኬን ትክክለኛውን ነገር ለመለያየት ብቻ ብላችሁ ያደረጋችሁት ነገር እንደሆነ እንድትነግሩ ተፈልጋለሁ። ዛሬ እነሱ እንዲለያዩ ብላችሁ ይሄንን ዋጋ እየከፈላችሁ ያላችሁ እናት አባት የማርኬ ማለት ነው፣ ነገ ከዚህ በላይ ታዝናላችሁ። ዛሬ እንዲለያዩ ነው አይደል ትኩሳት የሆነባችሁ፣ ነገ የእግር እሳት ነው የሚሆንባችሁ። ከዛ ቀድማችሁ ለልጃችሁ አሁን ልደርሱለት ይገባልና ማርኬን በዚህ ደረጃ ሳየው ደስ አይልም፣ ያማል። አይደለም እንኳን እኔ ለማውቀው ለማያውቀው ራሱ እንደዛ ምስቅ፣ እንደዛ የሚጫወት፣ እንደዛ ኮሜዲ የሆነ ልጅን እንደዚህ ተኮራምቶ ማየት አሞኛል። እኔ በበኩሌ ድረሱለት ለልጃችሁ፣ ድረሱለት ለልጃችሁ። ነገ የሆነ ነገር ከሆነ በኋላ ልጄ የሆነብኝ ልጄ በእኔ ምክንያት ነው ብላችሁ ጸጸት ውስጥ እንዳትገቡ ልናገር እፈልጋለሁ። ለማርኬ ቤተሰቦችና በዙሪያው ለምትገኙ በሙሉ ማለት ነው።
ምንድን ነው እንደዚህ መዝረክረክ? አንተ ደግሞ አይደብርም እንዴ? ከኛ ተደብቀ ምንድን ነው? እስኪ ምን ታገኛለህ? ምን አገኘሽ እዚህ ጋር መጥተህ?
ብዬ ነው እሺ ሚዲያ ላይ የምመጣው።
እመኑኝ ውድ ተመልካቾቼ፣ እቱ ምን አለች ናርዲ በሉኝ። ከምላሴ ጸጉር ይበቅላል፣ ከምላሴ ጸጉር ይበቅላል። እነዚህ ልጆች በመካከላቸው ያለው የዘር ዝምድና ሀሰት ሆኖ ተገናኝቶ አብሮ ሲመጡ። ሰላም ጤና ፍቅር ደስታ በያላችሁበት ከእናንተ ጋር ይሁን። ውድ ተመልካቾቼ ዛሬ በድጋሚ ቪዲዮ ልሰራ ተገድጃለሁኝ እና እኔ ከቪዲዮ በጣም ቆየት ብያለሁኝ ከጠፋፋው፣ ነገር ግን ዛሬ ስለ ማርኬ ቤተሰቦቹ ጋር ማለትም ያጎቱ ልጅ ጋር ደውዬ የራሱ ቤተሰብን አግኝቼ ለምን ሊለያዩ እንደፈለጉ ምናምን አንድ መረጃ ቀደም አድርሻችሁ ነበረ። ያ ቪዲዮ አብዛኞቻችሁ comment አድርጋችኋል፣ እንዲሁም እየተመለከታችሁ ትገኛላችሁ። ያ መረጃ ማለት ነው። ደቂቃዎች ልዩነት ውስጥ ማርኬ ቪዲዮ ለቋል። ዛሬ የለቀቀው ቪዲዮ ስለሱ ከማብራራቴ በፊት ይህን ቪዲዮ like፣ comment እንዲሁም subscribe ያላደርጋችሁ subscribe በማድረግ ቤተሰብ እንድትሆኑ ለእናንተ ምንም ነገር አይጎዳችሁም፣ አያስከፍላችሁም። ስለዚህ ይህንን ቪዲዮ እያንዳንዱ ያለው መረጃ ከስር ከስር እየተከታተልኩ ለውድ አድማጭ ተመልካቾቼ ስለሱ ለምትጨነቁ በሙሉ ስለ ማርኬ፣ ስለ ዊና፣ ስለ ሄሉ፣ ስለ ሁላቸውም እዚያው group ውስጥ ስላሉ ልጆች እኔ ወዳጃቸው ነኝ። እያንዳንዱ መረጃ ደርሳችኋለሁ። ቤተሰብ በመሆን ብቻ እናንተ የኔን ቻናል ማበረታታት አለባችሁ። አሁን ላስተላልፍ የመጣሁት ዋነኛና ትልቁ ነገር ምንድን ነው? ስለ ማርኬ ነው። ቤተሰቦቹ ልጁን ልታጡ የማትፈልጉ ከሆነ ቤተሰቦቹ ልጁ ሌላ አደጋ ላይ ሳይወድቅ ልደርሱለት ይገባል።
ነገርኳችሁ እኮ ቤተሰቦቼ፣ ሁላችሁም ነግሬያችኋለሁ። ይሄ ነገር በማንም የሚፈታ አይደለም።
አይደብርም እንዴ? ከኛ ተደብቀ ምንድን ነው? እስኪ ምን ታገኛለህ? ምን አገኘሽ እዚህ ጋር መጥተህ? ምን
ይህ ነው እሺ ሚዲያ ላይ የምመጣው።
ብዙ እናቶች በችለተኝነት በተለያየ ነገር የሐዋሳው ልጅ ታስታውሳላችሁ። በሚስቱ የተነሳ ከቤተሰቦቹ በተጋጨው ራሱ ላይ እርምጃ ወስዷል። ይህም ልጅ ደግሞ በቤተሰቦቹ የተነሳ ፍቅረኛውን አጣ። በማጣቱ ደግሞ ባሻገር ልጁ ጭንቀት ውስጥ ገብቷል። ለምን ብዙ እርምጃ ነው ሄዷል ሄሉ ጋራ ገባችሁ? ማውራው ሁላ ጠፍቶብኛል። ስራ ላይ ነው ያለሁት። ይህ ነገር ግን በጣም የተጨነቃችሁ ልጆች ስላላችሁ ለእናንተ መረጃው ማድረስ ግዴታ ስለሆነብኝ ነው። ስለ እናንተ አስባለሁ፣ ስለ እናንተ እጨነቃለሁ። ምክንያቱም እናንተም ስለ እነሱ ስለምትጨነቁ ማለት ነውና ማርኬ ሄሉ ዘመዱ እንዳልሆነች 100% አረጋግጫለሁ። ያችን ልጅ ዝምድና እንደሌላቸው ያወቀችው እናት አባት የማያውቅበት ምንም አይነት ምክንያት የለም። የሄሉ አባት ማለትም የዊና አባት ማርኬ እንዲያገባት ስለማይፈልግና የእነሱን ግንኙነት ስለማይወድ ነው። የቅድሙ ቪዲዮ ላይም ተናግሬያለሁ፣ አሁንም እደግማለሁ። እነሱ የቪዲዮ ስለማይከታተሉ ለማርኬ ግን አድርሱልኝ። ተረጋጋ፣ ምንም አይነት ዝምድና የላችሁም። እኔ ከራሳችሁ ቤተሰብ አጣርቻለሁኝና ለአንተ መደባበቅና መደባባስ የፈለጉት እንድትለያዩ ትልቅ ሚና እየተጫወቱና በእናንተ መካከል ላይ በእናንተ ፍቅር ውስጥ ቤተሰቦቿ መቀስ እየሆኑ ነው ያሉ፣ ማለትም የእሷ አባት ማለት ነው። So አንተ በሌላ እናቶች፣ በሌላ አባቶች፣ በትላልቅ ሰዎች ቅድሚያ አጥና ጫካ ከመግባት። እኔ እንደዛ ምስቅ፣ እንደዛ ምጫወት፣ እንደዛ ፊቱ ራሱ ገና ስታይ ሳያወራ ሳይተነፍስ ኮሜዲ የሆነ አስቂኝና አዝናኝ የሳቅ ምንጭ የሆነው ልጅ በዚህ መልክ ጫካ ላይ ኮርምቶ አዝነው ተክዞ ሳየው አሞኛል። እኔ በበኩሌ በዙሪያው አጠገቡ ያላችሁት ቤተሰቦቹ፣ ጓደኞቹ፣ የስጋ ዘመዶቹ ደግሞ ምን ያህል ልትጨነቁ እንደሚችሉ ወጣቶቹ ይገባኛል። ብዙ ጊዜ እናት አባት፣ ቤተሰብ ለልጅ ብቻ ለነገ ህይወቱ ከማሰብ የተነሳ ብዙ እርምጃዎች ወጣቶች እንዲወስዱ እያደረጉ ነው። ማውራው ጠፍቶብኛል። በጣም ተደናግጫለሁኝ ማርኬን በዚህ ደረጃ በማየቴ ማለት ነው። ስለዚህ ልጃችሁ ጭንቀት ውስጥ ሳይገባ የአእምሮ ታማሚ ሳይሆንባችሁ ልትደርሱለት ይገባል። ለእናንተም ልጃችሁ ነውና ማለት ነው። ገባችሁ? ሄሉ እናንተ ዘመድ ነው ምናምን ብላችሁ ዛሬ ላይ ስለሸፋፈናችሁ ነገ አያደርስበትም ነገም አይገናኙም ማለት አይደለም። ፍቅር ኃያል ነው፣ እንዲህ በቀላሉ የሚፋታ አይደለም። እስር ቤት አይደለም ዛሬ ተገብቶበት ነገ የሚወጣበት ወይ ከሰዓት የሚወጣበት። ይሄ የልብና የህሊና ማንነት ነው። ስለዚህ በልጆቹ ፍቅር መካከል game አትጫወቱ። ከልጆቹ ህይወት መካከል ውጡላቸው፣ ይኑሩበት፣ ፍቅራቸውን ያጣጥሙበት። ፈጣሪ ያጣምረው ማንም ሊለያየው አይችልም። ፈጣሪ ያገናኘው ማንም ሊለያየው አይችልም። ይሄ ልጅ ገና ልጅ ነው። አዎ ሴት ከሷ በሳል የሆነውን ማግባት አለባት ወዘተ ምናምን ብላችሁ ሊሆን ይችላል። አሊያም አይታችሁ ወይ በቁመና ወይ በመልክ ወይ በሆነ ነገር ወዘተ ላትወዱት ትችላላችሁ። ልጃችሁ እንድታገበው አትፈልጉም ሊሆን ይችላል። ግን ደግሞ መሆን የለበትም። ለልጁ ህይወት ልታስቡለት ይገባል። ይህም ማሳሰብ ወዳለኝና ማርኬ ውድ ተመልካቾቼ በአሁን ጊዜ ያለው ጫካ ውስጥ ለ3 ቀን ብቻውን እያደረ ተክዞ አዝነው እንደዚህ እንትን ሲል ሳየው እኔ በጣም ነው ያዘንኩት፣ በጣም ነው ያለቀስኩት። እንደኔ ልባችሁ የተሰበረ እንደኔ ያዘናችሁ ብዙዎቻችሁ በየመዳም ቤት እንደምኖሩ በተለይ አረብ ሀገራት ላይ የምንኖር ሰዎች አዛኝ ሩሩ ስለ ራሳችን ትተን ስለ ሰዎች የምንጨነቅ ነንና አብዛኞች እንደዚህ እንደሆናችሁ ተስፋ አድርጋለሁ። ይህንን ቪዲዮ ደግሞ ለማርኬና ለዊና ለሄሉ አድርሱልኝ። ምንም አይነት ዝምድና በመካከላችሁ እንደሌለ ከራሳችሁ ዘመድ አጣርቻለሁና ለእናንተ የሸፋፈኑ እናንተ በፍቅር ታውራችሁ በፍቅር ተሸፍናችሁ በፍቅር ተክባችሁ ስላላችሁ ቆም ብላችሁ እንደማታስቡ ስላወቁ ነው ይሄን ድራማ እየሰሩባችሁ ያሉትና እናንተ ማንም ሊለያያችሁ አይችልም። እመኑኝ ውድ ተመልካቾቼ። እቱ ምን አለች ናርዲ በሉኝ። ከምላሴ ጸጉር ይበቅላል፣ ከምላሴ ጸጉር ይበቅላል። እነዚህ ልጆች በመካከላቸው ያለው የዘር ዝምድና ሀሰት ሆኖ ተገናኝቶ አብሮ ሲመጡ ለማየት ያብቃችሁ። ይህን ቪዲዮ እንዳረሱት ሁላችሁ ማለት ነው። ሁላችሁ ምን አለች በሉ። ዞሮ ይገናኛሉ። መጨረሻ ላይ በአንድ የአካባቢ ሰው ወይም ትላልቅ ሰዎች መረጃውን ይሰጧቸዋል። የእነዚህ ልጆች ውድቀት ሁሉም እናት አባት ይፈልጋል ማለት አይቻልም። ስለዚህ እነሱ መገናኘታቸው የፍቅራቸው ጉዳይ መስተካከሉ ላይ አይቀርም። ነገር ግን አሁን ላይ ደግሞ እንደዚህ ምስቅልቅላቸው እስኪወጣ ማድረስ በዚህ ልክ ልጁ ራሱ እንድጥል ማድረግ ተገቢ ነው ብዬ አላስብምና የዊና አባት እባኮትን እውነታውን ያለውን ነገር ይንገሯቸውና ልጆቹ ወደ ፍቅር ህይወት ወደ ፍቅር ጎዳና ይለፉ። የራሳቸውን ጊዜ እድሜ በደንብ አርጋችሁ game ተጫውታችሁ አልፋችሁ ዛሬ በልጆች ላይ እንደዚህ አይነት game አትጫወቱ ማለት እፈልጋለሁ። ውድ አድማጭ ተመልካቾች ቪዲዮን ከዚህ በላይ ማስረዘም አልፈልግም። Like ማድረግ እንዳትረሱ፣ share ማድረግ እንዳትረሱ፣ አዲሶች ደግሞ ቤተሰብ መሆን እንዳትረሱ፣ እንዲሁም ደወል ምልክቷን አብሩት። ለእናንተ አይጎዳም፣ ለእኔ ይጠቅመኛልና አበረታቱኝ። እያንዳንዱ ያለው መረጃ ከስር ከስር እየተከታተልኩ ለእናንተ ለማድረስ ሁልጊዜ ready እህታችሁ ናርዲ ነኝ። ሰላማችሁ ብዝት ይበልልኝ። Bye bye።